በጸጥታ ችግር ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በምዕራብ ጎጃም ዞን በቡሬ ዙሪያና በጃቢ ጠህናን ወረዳ በመማር ላይ ለሚገኙ ተፈናቃይ ተማሪዎች Facilitate for Change የተባለ ሀገር በቀል ድርጅት ከ322 ሺህ ብር በላይ የሚገመት የመማሪያ ቁሳቁስ ድጋፍ አድርጓል። ህሌና ምትኩ ተጨማሪ አላት።
በጸጥታ ችግር ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በምዕራብ ጎጃም ዞን በቡሬ ዙሪያና በጃቢ ጠህናን ወረዳ በመማር ላይ ለሚገኙ ተፈናቃይ ተማሪዎች Facilitate for Change የተባለ አገር በቀል ድርጅት ከ322 ሺህ ብር በላይ የሚገመት የመማሪያ ቁሳቁስ ድጋፍ አደረገ። የምዕራብ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌትነት ሙሉጌታ በሀገሪቱ በተከሰተው ወቅታዊ የጸጥታ ችግር ከተለያዩ አካባቢዎች ተፈናቅለው በምዕራብ ጎጃም ዞን የሚገኙ ከ3000 በላይ የሚሆኑ ተማሪዎችን ተቀብሎ እንዲማሩ ከማድረግ በተጨማሪ የአካባቢውን ማህበረሰብ፣ ባለሀብቶችንና አገር በቀል ድርጅቶችን በማስተባበር የመማሪያ ቁሳቁስ ድጋፍ በማድረግ ትምህርታቸውን እንዲከታተሉ እያደረገ መሆኑን ተናግረዋል።
በሀገራችን በተፈጠረው የዜጎች መፈናቀል በተለይም በአማራ ክልል ተወላጆች ከኦሮሚያና ከተለያዩ አካባቢዎች የተፈናቀሉ ተማሪዎች አሉ። እነዚህ ልጆች በክልል ትምህርት ቢሮ በሰጡ አቅጣጫ መሰረት ተማሪዎቹና ወላጆቹ ባመኑበት የክፍል ደረጃ እንዲመዘገቡ በተሰጡ አቅጣጫ መሰረት በዞናችን ከ3000 በላይ ተማሪዎችን ተቀብለን እያስተማርን ነው የምንገኘው። እነዚህ ተማሪዎቹ በተለያዩ በአንደኛ ደረጃም በሁለተኛ ደረጃም ጭምር የሚማሩ ናቸው። እነዚህ ልጆች ከትምህርት ገበታቸው እንዲቀጥሉ እንዳያቋርጡም ጭምር ለማድረግ ማህበረሰቡ በተለይም ደግሞ የትምህርት ቤቱ ማህበረሰብና ትምህርት ቤቶችን ጨምሮ እና ባለሀብቶችም ጭምር በገንዘብ በአይነትም የጽህፈት መሳሪያ በመደገፍ በኩል ድጋፍ እያደረጉ ልጆች እንዲማሩ እያደረገ ለልጆች የተሰጠው ድጋፍ የመጀመሪያ የጽህፈት መሳሪያ ነው። ትልቁ ማነቆ እሱ ስለሆነ የጽህፈት መሳሪያዎቹ ብዙዎች ከትምህርት ቤት የወስ ገቢም ጭምር የትምህርት ቤቱን ተማሪዎችና የአካባቢ ማህበረሰብ በማስተባበር በበርካታ ድጋፍ ተደርጓል። አሁንም ጭምር ድረስ የተለያዩ ግብረሰናይ ድርጅቶች ድጋፍ እያደረጉ ነው የሚገኘው። የዛሬውን እንደምናየው የ Facilitator for Change ኢትዮጵያ የሚባል FC በዞናችን ካሉ በሁለት ወረዳዎች ከ1164 በላይ ተማሪዎችን የጽህፈት መሳሪያዎቹን ድጋፍ አድርጎ ተማሪዎቹ ሳያቋርጡ ትምህርታቸውን እንዲማሩ ወላጆችም ጭምር ጽህፈት መሳሪያ በመግዛት በኩል ልጆችን ከትምህርት ገበታቸው እንዳይቀሩ ለማድረግ ትልቅ ድጋፍ እያደረገልን ስለሆነ ይህንም በሌሎች አካባቢዎች ባለሀብቶችንም እና የአካባቢ ማህበረሰብ በማስተባበር አጠናክረን የምንቀጥል ይሆናል ማለት ነው።
የ Facilitate for Change ወይም የለውጥ አመቻች አገር በቀል ግብረሰናይ ድርጅት የቡሬ ቀጠና አስተባባሪ አቶ ወርቁ አለኸኝ እንዳሉት ከተለያዩ ቦታዎች በጸጥታ ችግር ተፈናቅለው በቡሬ ዙሪያና በጃቢ ጠህናን ወረዳዎች በአምስት ትምህርት ቤቶች ለሚገኙ 1164 ተማሪዎች ከ322 ሺህ ብር በላይ የሚገመት የመማሪያ ቁሳቁስ ድጋፍ ማድረጉን ገልጸው ድርጅቱ በቀጣይም በችግር ላይ ለሚገኙ ወገኖች ድጋፍ እንደሚያደርጉ ተናግረዋል።
እንግዲህ እንደሚታወቀው ሁላችንም እንደምናውቀው በሀገራችን በደረሰው የጦርነት ምክንያት ብዙ ህጻናቶች ቀያቸው ተፈናቅለዋል። ብዙ ህጻናቶች የመማር እድል የማግኘታቸው ሁኔታ ተመናምኗል። ከዚህ አንጻር እኛ በምንሰራባቸው ወረዳዎች በተለይ በምዕራብ ጎጃም ዞን ላይ ብዙ የሆኑ ህጻናቶች ተፈናቅለው መጥተዋል እና እኛ በምዕራብ ጎጃም ዞን ወደ 12 ትምህርት ቤቶች ላይ እየደገፍን እንገኛለን እና በእነሱ ትምህርት ቤት አዲስ ተማሪዎቹ ናቸው መጥተው የተቀላቀሉ፣ ተፈናቅለው የመጡ ህጻናቶች ተፈናቅለው የመጡ። ስለዚህ እነዚህ ልጆች ጤናማ በሆነ መልኩ እንኳን ትምህርት ቤት ሲመጡ የትምህርት ቁሳቁስ ተሟልቶላቸው መማር እንዲችሉ ድጋፍ ማድረግ አለብን ብለን አስበን እንግዲህ በተለይ ከለጋሽ ድርጅታችን የጀርመን መንግስት ነው የሚደግፈን፣ KNH ይባላል። ከሱ ጋር በመነጋገር በስድስት ትምህርት ቤቶች ወደ 1164 ተማሪዎችን በመለየት በተለይ ከ1 እስከ 4 የሆኑ ተማሪዎች በመለየት እየደገፍን ያለ ነው። እንግዲህ የእነዚህ ስድስት ትምህርት ቤቶች ወይም የእነዚህ ተማሪዎች ቁጥር አንጻር የደገፍነው የድጋፍ አይነት የሚያስፈልጋቸውን የደብተር ወደ 5583.5 ደርዘን ነው ድጋፍ ያደረግነው። በእስክሪብቶ ወደ 233.5 ፓኬት ነው ድጋፍ ያደረግነው። እንግዲህ ይህንን ወደ ገንዘብ ስንቀይረው ወደ 322 ሺህ ብር አካባቢ ነው ድጋፍ ያደረግነው ማለት ነው። እንግዲህ ቅድም እንዳነሳሁት ከዚህ ሰላም በነበረበት ወቅት ላይ በጣም ዘርፈ ብዙ የሆኑ የልማት በተለይ ከትምህርት ጋር የተያያዙ ዘርፈ ብዙ ስራዎችን ስንሰራ ነው የቆየ ነውና አሁን ደግሞ ከደረሰው ከሀገራዊ ወቅት አንጻር የጋራ መረባረብና ልጆቹ ወደ ትምህርት ቤት የሚመለሱበት ማህበረሰቡም ወደ ነበረ የሚመለስበት ነገር ላይ መፈጠር አለበት። ስለዚህ ከአሁን ካለው ከ emergency አንጻር ነው ዛሬ ድጋፍ ያደረግነው። ስለዚህ በቀጣይም እንግዲህ ከለጋሽ ድርጅቶቻችን ከ donor ኦቻችን ጋር እየተነጋገርን ፕሮጀክት እየቀረጽን እንደዚህ ድጋፍ የሚያስፈልጋቸው ህጻናቶች፣ እናቶች ሲኖሩ እነሱ ጋር ለመደገፍ በቀጣይም እንግዲህ አዳዲስ ፕሮጀክት መቅረጽና ከ donor ጋር ወይም ከለጋሽ ድርጅት ከመናገር የሚጠይቅ ሆኖ እሱን እንግዲህ በቀጣይ እያሰብን የምንደግፍ ይሆናል ብለን እናስባለን።
የቡሬ ዙሪያ ወረዳ የድል ጮራ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር አቶ አዲሱ ይርሳው በጸጥታ ችግር ከኦሮሚያ የተለያዩ አካባቢዎች ተፈናቅለው የመጡ ተማሪዎችን በመቀበልና የአካባቢውን ማህበረሰብ በማስተባበር የትምህርት ቁሳቁስ ድጋፍ አድርገው ትምህርታቸውን እንዲከታተሉ ማድረጋቸውን ተናግረው Facility for Change አገር በቀል ግብረሰናይ ድርጅት ያደረገላቸው የመማሪያ ቁሳቁስ ድጋፍ ተማሪዎች የመማሪያ ቁሳቁስ እጥረት እንዳይገጥማቸው ያደርጋል ብለዋል።
አንደኛ ትምህርት ቤት የምናደርገው ያው በየአመቱም ቢሆንም በተለይ ደግሞ ዘንድሮ ለየት ስለሚያደርገው አጠቃላይ ከምዝገባ ነው የጀመርነው። እንግዲህ ምዝገባ ላይ ከአንደኛ ክፍል እስከ ሰባተኛ ክፍል ያሉ ተማሪዎችን ተቀብለናል። ይህን ስናደርግ አጠቃላይ የመጡበትን ትምህርት ቤት ወረዳ፣ ዞን መለየት ነው የጀመርነው። ስለዚህ እነዚህ ልጆች ከለየን በኋላ ምናልባትም በትክክልም የጽህፈት መሳሪያ ችግር ይገጥመናል ብለን የአካባቢውን ማህበረሰብ ጠርተን አወያይተናል። በመጀመሪያው ማለት ነው። ይሄንን ወላጅ ስናወያይ እዛ ውይይት ላይ በርካታ የሆኑ ነገሮችን ማግኘት ችለናል። ከአካባቢው በጎ አድራጎት ወጣት የሚሰሩት ደብተርና እስክሪብቶ ማግኘት ችለናል። እንደገና ከኛም ከትምህርት ቤት መምህራንና ማህበረሰቡ አጠቃላይ ወደ 540 ደብተርና ወደ 13 ፓኬት እስክሪብቶ ሰብስበን እነዚህ ልጆች እየረዳን እንገኛለን። ምናልባትም አሁንም ያላለቀ እስክሪብቶና ደብተር ያው የምታዩት በየጊዜው ደብተራቸው ሲጠፋባቸው እስክሪብቶ ሲጠፋባቸው እንዳይቸገሩ ወላጅ እንዳያስቸግሩ ብለን ይዘን በጠየቁን ቁጥር ያው መመዝገቢያ እንትናችን ላይ እያሰፈርን እየሰጠናቸው እንገኛለን። እስካሁን ማህበረሰቡ በቀጣይ ማድረግ ያለበት ለእነዚህ ተማሪዎች እና ለወላጆቻቸው ያው በመጀመሪያ የስነ ልቦና ችግር እንዳይደርስባቸው አጠቃላይ ከአሉት ከአካባቢው ጋር ከሚኖሩት ማህበረሰቦች ጋር ተቀላቅለው ነው የሚኖሩ። ምንም አይነት የስነ ልቦና ሌላ ጫና እንዳይደርስባቸው ይህንን እኛ ግንዛቤ ሰጠናል። ቀጣይም ይሄ እንዲቀጥል አድርገን even ተማሪዎችም ዩኒፎርም እና ሌላ ልብስ የሌላቸውን አብረን እኛ በጋራ ይሆን አብረው የእኛ ተማሪዎች የቀደም ከአንደኛ ክፍል እስከ ስምንተኛ ክፍል የነበሩ እንዲመስሉልን ዩኒፎርም አጠቃላይ እየለበሱ ነው ያለው። ስለዚህ ማህበረሰቡ ለነዚህ ተፈናቃይ ልጆች እና ወላጆች ሙሉ እርዳታ እያደረገ ነው ያለው። ከዛ ውጭ ደግሞ ይህንን ችግር በማየት FC የተባለ ድርጅት ዛሬ ላይ መጥቶ 1944 ደብተር ያው በቁጥር 3240 እስክሪብቶ በቁጥር ለነዚህ ተፈናቃይ ተማሪዎች አበርክቶልን ሂዷል። ስለዚህ ዛሬ ላሉት ዛሬ እዚሁ ፊት ለፊት መስጠት ችለናል። ምናልባት ዛሬ ለሌሉት ደግሞ ወላጆቻቸውን እየያዙ እየመጡ እየፈረሙ እንዲወስዱና ትምህርታቸውን እንዲቀጥሉ ነው ምቹ ሁኔታዎችን እየፈጠርን ያለ ነው የሚል ሀሳብ ነው ያለው።
ከተፈናቃይ ተማሪ ወላጆች መካከል ወይዘሮ ሙሉ ብርሃኔ በኦሮሚያ ክልል በምዕራብ ወለጋ በተፈጠረው የጸጥታ ችግር ሀብት ንብረታቸው ወድሞባቸው ቢጠለሉም የአካባቢው ማህበረሰብ ከሚያደርግላቸው ድጋፍ በተጨማሪ ትምህርት ቤቱ ልጆቻቸውን ተቀብሎ የመማሪያ ቁሳቁስ አሟልቶ እያስተማረላቸው በመሆኑ መደሰታቸውን ተናግረዋል።
ሳናስበው ነው የተፈናቀል። በግንቦት 19 ነው የገባን። ያው ሰፈሩ ተቀብሎ አካባቢው ተቀብሎ አገሩ ወረዳው ተቀብሎ እስከዛሬ ተቀምጠናል። ያው ልጆቻችን እየተማሩ ነው። ሲከፋቸው እየረዳን ነው። መንግስት እየተማሩ ነው ያለው። ረዳን ያው ሁሉም ነው የረዳን። የቸገረን ነገር የለም። ሁሉም እርዳታ እየረዳን ነው። ልጆቻችንን እየረዳን ነው። እኛም ስንዴ እየተረዳን ነው። ደስ እያለን ነው። ሁሉ ወጪ እየቻለልን ነው። ትምህርታቸው እንዲጠነክሩ እየተማሩ ነው። ልጆቻችን ከኛ አይጨቃጨቁም። ደስ እያላቸው እየተማሩ ነው ያለው።
ከተለያዩ አካባቢዎች በጸጥታ ችግር ተፈናቅለው በቡሬ ዙሪያና በጃቢ ጠህናን ወረዳ በመማር ላይ ከሚገኙ ተማሪዎች እንዳሉት ከነበሩበት አካባቢ በጸጥታ ችግር ትምህርታቸውን አቋርጠው ተፈናቅለው ቢመጡም ትምህርት ቤቶች ያለምንም ችግር ተቀብለው የመማሪያ ቁሳቁስ አሟልተው እንዲማሩ በማድረጋቸው ደስተኛ መሆናቸውን ተናግረዋል።
ኦሮሚያ ከጊዳያ ነው ተፈናቅዬ የመጣው። ከዚያ የመጣ ነው ያው እያቃጠሉ በሳት በዚያ ምክንያት በአዲስ አበባ ዙረን የመጣ ነው። ከመጣን ጀምሮ ያው ማህበረሰቡ ተደበለቀን፣ ማህበረሰቡ ተባበረን፣ ተመዘገብን፣ ገባን። እንደ ያው ብር ሲያወጣ እኛ አላወጣንም የእስክርቢቶ ምናምን ያው ይሄ ነው። ያው ብዙ ግዳፍ በዚያም ላይ መዘገቡን ታለ እንትን ታለ መሸኝ እንትን ማለት አይ በጣም ደስ ብሎኛል። እኔ ስለተባበሩ ማህበረሰቡ ስለተባበረን እናመሰግናለን።
ወለጋ ተፈናቅለን መጣን። እዚህ።
መጣን እንማራለን። እዛ ትምህርት ቤት ገባን። ስንገባ ከወደፊትም እርዳታ አድርገውልናል። አሁንም እርዳታ ተሰጥቶናል። አሁን ደስ ይላል። ትምህርት ቤቱ ከትምህርት ቤት ከዛ በማቋረጤ በጣም ተቆጭቼ ነበር። ከዚህ መጥተው ግን ትምህርት ቤት ተቀብለውን ድጋፍ እያደረጉ ነው።